ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የእናቶቻችን የወጥ ማጣፈጫ የሆነውን አሁን አሁን ደግሞ በጣም እየቀረ የመጣውን የማቁላያ ቅመም ነው። ስለዚህ እንዴት ነው ማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። እንግዲህ የማቁላያ ቅመምን ለማዘጋጀት የሚያስፈልገን ግብአት አብሽና ቀይ ሽንኩርት ነው። ድሮ ድሮ ምንድነው መሰላችሁ የሚደረገው? አብሹ ይለቀምና በደንብ ከጸዳ በኋላ ይታጠባል። ከዛ በኋላ ይደርቃል። ከዛ ይቆላል። ከዛ የተቆላው አብሽ ከሽንኩርት ጋር በሙቀጫ አብሮ ይደለዛል። በዛ ሂደት ይሰራል ማለት ነው። ከተደለዘ በኋላ ፀሐይ ላይ ይደረቅና ከዛ ይወቀጣል እንደገና ማለት ነው። እኛ ግን አሁን ሙቀጫም የለንም፣ እሱንም ለማድረግ ስለማንችልም እንደመሰላችሁ የምናደርገው እኔ ሁል ጊዜ እቃዎች ሳስቀምጥ እንደ ሰሊጥ፣ አብሽ የመሳሰሉትን ነገሮች አጥቤ አሰጣቸውና አደርቃቸዋለሁ። ስለዚህ ይሄ ታጥቦ የደረቀ አብሽ ነው ማለት ነው። ከዛ ምን አደርጋለሁ መሰላችሁ? ይሄንን እቆላውና ከዛ ከሽንኩርቱ ጋር ከትፌ ነው የምለውሰው ማለት ነው። ሂደቱ ይሄ ነው የሚሆነው። ስለዚህ መደለዙ ጋር የምንለያየው ማለት ነው። እኛ ሽንኩርታችንን ፈጭተን አብረን እንለውሳለን ዱቄቱን፣ እነሱ ደግሞ አንድ ላይ አብረው ይደልዙታል ማለት ነው። ስለዚህ መጀመሪያ የማደርገው እንደነገርኳችሁ ታጥቦ የደረቀ አብሽ ስለሆነ ማጠብና ማድረቅ የሚለውን ነገር እንዘላለን። አብሹ እቆሏለሁ። ለግማሽ ኪሎ ሽንኩርት በግምት ግማሽ ሲኒ አብሽ ነው ያዘጋጀሁት። ይታያችኋል። ልክ እንደዚህ አጋም ሲመስል፣ እናቴ ሁሌ አጋም ሲመስል ትላለች። ግን አጋም እኔ አጋምና ቀጋም ምን አይነት ፎቶ እንደሆነ ባውቀው ደስ ይለኛል። እንደው የምታውቁ ካላችሁ comment section ላይ ብታስቀምጡልኝ ፎቶውን ደስ ይለኛል። ለማንኛውም ግን እንደዚህ ቅልት ነገር ሲል ሳያርባችሁ ማለት ነው ታውጡታላችሁ። እንደዚህ እናውጣውና ዘረር ነገር እናደርገዋለን። ከዛ ቃሴ እንፈጨዋለን። ከዛ አብሻችን በረድ እስከሚል ድረስ እኛ ሽንኩርታችንን እንከትፋለን። እንደነገርኳችሁ ይደልዙታል ብያችኋለሁ። ግን እንደው መሰላችሁ እኔ በዚህ እንደዚህ እፈቀፍቀዋለሁ ማለት ነው። ነገር ግን ይሄም የግድ አስፈላጊ አይደለም። በመክተፊያ መክተፍ ትችላላችሁ። እኔ በጣም ስስ ስለሚያደርግልኝ ለዛ ነው የመረጥኩት። ተሳስቼ ደግሞ ይሄንን ቆርጬዋለሁ ከኋላ ማለት ነው። እንደኔ እንዳትሳሳቱ በእንደዚህ አይነት መፈቅፈቂያ የምትጠቀሙ ከሆነ፣ ምክንያቱም ለመያዣ ስለሚጠቅማችሁ ማለት ነው። ከዛ በዚህ መልኩ እንዲበስስ በስሱ ፈቀፍቀዋለሁ። እጃችሁን እንዳትቆረጡ በጣም ተጠንቅቃችሁ፣ ከኋላ በተለይ ስለሌለው መያዣ እንዳይቆርጣችሁ። ከዛ ይታያችኋል። በዚህ መልኩ ፈቅፍቄ ጨረስኩኝ። ጎድጓዳ ሳህን ላይ እገለብጠውና ከዛ ደግሞ አብሹን ፈጭቼ እቀላቅለዋለሁ። መደለዟን በዚህ ሸወድን ማለት ነው። እዚህ ጋር ደግሞ አብሻችን አለ። አብሻችንን እንደዚህ እንፈጫለን። ይታያችኋል። በዚህ መልኩ ፈጭቼዋለሁ። የግድ ድቅቅ ማለት አይጠበቅበትም፣ ምክንያቱም ከሽንኩርቱ ጋር ደግሞ ታሽቶ ደርቆ አብሮ ስለሚፈጭ ማለት ነው። ይህንን በደንብ አድርገን እንለውሰዋለን። ከሽንኩርቱ ውሃ ጋር በደንብ እንዲዋሃድልን በደንብ አድርገን እናሸዋለን። እንደነገርኳችሁ እኔ በግምት ግማሽ ኪሎ ነገር ሽንኩርትና የቡና ሲኒ ግማሽ የሚሆን አብሽ ነው ያዘጋጀሁትኝ። ስለዚህ ስንጨምር ማለት ነው ሽንኩርቱ በዛ ካለ በማንኪያ ዛቅ አድርገን ብንጨምር ችግር የለውም። ግን አብሹ በዛ ካለ ማለት ነው ምግባችን ስለሚያመርብን አነስ አድርገን ነው ማለት ነው የምንጨምረው።
ለምሳሌ በሾርባ ማንኪያ 2 የምንጨምር ከሆነ አብሹ ከበዛ በሾርባ ማንኪያ 1 እንጨምራለን ማለት ነው። በሻይ ማንኪያ 2 የምንጨምር ከሆነ አብሹ ከበዛ በሻይ ማንኪያ 1 እንጨምራለን ማለት ነው። ታችኋል አይደለ? በዚህ መልኩ አብሹና ሽንኩርቱ ሲለወስ አሁን እንደዚህ እንዘራውና እናደርቀዋለን። በደንብ መድረቅ አለበት። ይሄ ሲደርቅ ያንሳል። እንደዚህ እንደምታዩት ብዙ የሚሆን እንዳይመስላችሁ። ይሄንን አሁን ወስደን ፀሐይ ላይ እናደርቀዋለን። እያገላበጥን በደንብ እስከሚደርቅ ድረስ 2 ቀን ሊፈጅ ይችላል፣ 3 ቀን ሊፈጅ ይችላል። እንደ ፀሐዩ ብርታት ማለት ነው። በመቀጠል እንግዲህ በዚህ መልኩ 2 ቀንም ይሁን 3 ቀን ጊዜ ሰጥተን በደንብ ድርቅ ካለ በኋላ ለወፍጮ ዝግጁ ይሆናል ማለት ነው። ታይቷል። በዚህ መልኩ በጣም አድርጌ ነው የፈጨሁት። እንግዲህ ሀገራችን ታውቃላችሁ ተነፍቶ ተንቀርቅቦ በደንብ መክራት አይቶ ነው። እኔ ግን ሽንኩርት ነው ይሟሟል። አብሹ ደግሞ በዚህ መልኩ በደንብ ድቅቅን ያለው፣ ስለዚህ ያን ያህል ያውከኛል ብዬ የማስበው ምንም አይነት ግብአት ስለሌለ እዚህ ውስጥ ምንም የማንቀረቅበው የምነፋውም ነገር የለም። እንዳለ ወደ ቅመም ማስቀመጫ ይጨምርና አስቀምጠዋለሁ ማለት ነው። በፊት በፊት እናቶቻችን ለወጥ ማጣፈጫ በደንብ የሚጠቀሙበት የቅመም አይነት ነው። አሁን አሁን ግን በጣም በጣም ከቀሩ ነገሮች አንዱ የማቁለያ ቅመም ነው። እናንተ ብታዘጋጁ እንግዲህ እንደ እናቶቻችን ጥፍጥ ያለ ምግብ ልትሰሩ ትችላላችሁ፣ ልታዘጋጁ ትችላላችሁ። ስለዚህ አዘጋጁ። እንደዚህ በጣም ስራው ቀላል ነው፣ ትጠቀሙበታላችሁ። እንግዲህ በዚህ መልኩ የማቁለያ ቅመማችንን አጠናቀናል አዘጋጅተን። በሜሊ ስፓይስ እንግዲህ በጣም basic የሚባሉ የእናቶቻችንን ቅመም አዘጋጅተናል። በጣም ብዙ ጊዜ የሚያምታታችሁ የነበረና የምጠይቁኝ የነበረው የጥቁር ቅመም እና የማቁለያ ቅመም የምታታባችሁ ነበረ ብዙዎቻችሁ ማለት ነው። ብዙ ጊዜ ጠይቃችሁኛል። ምክንያቱም ጥቁር ቅመምም ቀይ ወጥ ስናቁላላ ስለምንጨምር ከዛ አንጻር ማለት ነው። ነገር ግን ያው ጥቁር ቅመም፣ ጥቁር አዝሙድ፣ ዝንጅብልና ነጭ ሽንኩርት ነው። አዘጋጀቱን አሳይቻለሁ ከዚህ በፊት። ነጭ ቅመም አሳይቻለሁ፣ መከለሻም አሳይቻለሁ። የቀረን ቢኖር ማቁለያ ቅመም ነበረ። ዛሬ ደግሞ ማቁለያ ቅመም አዘጋጅቻላችኋለሁ። ስለዚህ እንግዲህ ሁሉንም በቃ ዋና ዋና ቅመም የሚባሉትን ለማጣፈጫ ሊጠቀሙበት የነበረውን ቅመም አዘጋጅተን ጨርሰናል። ከወዳችሁት ቪዲዮዬን like፣ share ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።